የእግዚአብሔርን ሀብት ዘርፈን ለመኖር የምንፈልግ ያለንበት አገር ስለሆነ ይሄም ወደዚያው እየወሰደን ነው ወገኖች። እና እናጠፋቸዋለን አሉ። እና የሎጥ ሚስት እና ልጆቹን ይዘው ሄዱ። ዙራችሁ እንዳታዩ ተባሉ። ነገር ግን አልቻለችም። እዚያው አለ የኃጢአቷ ቅሬት እዚያው ስላለ ዙራ አየች ነው የሚለው። ጨው ሆና ቀረች ይላል መጽሐፍ። ብትወጣ እንኳን ኃጢአት ከተከተለ ጨው ሆነህ ነው የምትቀረው። እየሰማችሁኝ ነው? ስለዚህ ዛሬ የመዳን ቀን መቼ ነው? አይደለም፣ አሁን ነው። አሁን ነው። አንድ ጓደኛዬ እስከ መቼ ትቆያለህ ከዚህ አለኝ። እስከ ዛሬ። ምን ማለት ነው? ምን ማለት ነው? ማላቅማ። ትኬቱን ከጠየቀኝ እነግርሃለሁ። ትኬት መቼ ነው በለኝ። እስከ መቼ ትቆያለህ አትበለኝ። እየሰማችሁኝ ነው? እነዚህ ሰዎች ይሄ ነው ችግራቸው። መላእክቱ ለእንደዚህ አይነት ሰዎች ርኅራኄ የላቸውም፣ ለአመፀኞች። በሌላ ቦታ ላይም እንደዚሁ በአሦር ሰራዊት ላይ የተላከው አጥቂ ኃይል፣ እዚህ ደግሞ እስራኤላውያን አማኞች ነበሩ። አሦራውያን ደግሞ ጉልበተኞች ነበሩ። ሁለት ሰዎች ናቸው የተወዳደሩት። እኔ ጋር ናቸው አይደለ? ጉልበተኞችና አማኞች። ጉልበተኞቹ እኒያን አማኞቹ ናቋቸው። እነዚህ ደግሞ ምንድን ናቸው ብለው ናቋቸው እና በእግዚአብሔር ፊት ቀረቡ። ንጉሱ በእግዚአብሔር ፊት ቀረበ። እኛን ታውቀናለህ አለ። እኛ ደካሞች ነን፣ እኛን ታውቀናለህ። አንተ ካልረዳን ከዚህ ኃይል የሚያድንን የለም። የእግዚአብሔር ሰራዊት መጣ። የእግዚአብሔር መልአክ ወጣ፣ ከአሦራውያን ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉም በድኖች ነበሩ። ማን እንደገደለው አይታወቅም። የአሦርም ንጉሥ ሰናክሬም ተነስቶ ሄደ፣ መልሶም በነነዌ ተቀመጠ። በአምላኩም በሰናክሬም ቤት ሲሰግድ ልጆቹ አድራሜክና ሳራስ በሰይፍ ገደሉት። ወደ አራራትም ሄዱ። አየህ፣ አመፀኝነት እንደዚህ ነው። ዘርህ እንኳን ይጠፋል። መላእክቱ እዚያ ወታደሩን ጨረሱት። እሱም አምልጦ ሲሄድ ልጆቹን ትናሩት። እንደዚህ ነው ኃጢአተኝነት፣ እንደዚህ ነው። እየሰማችሁኝ ነው? የተኛ ሰው አለ። አይገርምም? ያስተኛል ይሄ ነገሩ የሚያስተኛ ነገር ነው።
ሀገሩ ነው ሀገሩ
እንዴት ነው?
ድካም
ንቀንቅ ነገር አይደለም። ድብን ያሉ ሰዎች አለ። እስቲ በአጠገባችሁ ያለውን ሰው እንዴት አደርክ በሉት። እና ደግሞ ማን እንደሆነ መወቁት። ማን ነበር አብሯችሁ ብትባሉ አንዳንድ ጊዜ ጠይም ራሰ በራ እንላለን። የንጉሱ ልዑካን በየትኛውም በችግረኛ ቦታ ሰው ይገኛሉ። በብዙ ቦታዎች የእግዚአብሔርን ሰዎች ሲያጽናኑ እናያለን። መላእክቱ ለእርዳታና ለምሕረት ደግሞ የተላኩበት ቦታ አለ። የእግዚአብሔር መልአክ በሚፈሩት ሰዎች በዙሪያ ይሰፍራል፣ ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመኑ ምስጉኖች ናቸው ይላል። ዳንኤልና ወንድሞች ጓደኞቹን ያዳነው መልአክ። የነ ዳንኤልን ታሪክ ታውቃላችሁ። ሁለት ጊዜ ነው በዳንኤል መጽሐፍ። በነገራችን ላይ የዳንኤል መጽሐፍ በሰዋዊ ችግርና በመለኮታዊ መፍትሄ የተሞላ መጽሐፍ ነው። ዳንኤል ስታነቡት ይህን ነው የምታገኙት። በሰው ችግር፣ በሰዋዊ ችግርና በመለኮታዊ መፍትሄ የተሞላ መጽሐፍ ነው። እዩት ጠቅላላ ከመጀመሪያ እስከ መጨረሻው ነው። ግን ሁለቱን ነግራችኋለሁ። አሁን የመጀመሪያው ዳንኤል ራሱ ነው። ዳንኤል ራሱ መንፈሳዊ ሰው ነው። በመንፈሳዊነት የታወቀ ሰው ነው። እና ሰዎቹ ቀኑበት። እኔ አሁን መላእክትን ብቻ ነው እየተናገርኩ ያለሁት። ሰዎቹ ቀኑበትና አብረውት የዚያ በመንግስቱ ያሉ ሰዎች ቀኑና ዳንኤልን የሚያገኙበት ነገር ፈለጉ። ምንድነው የፈለጉት? ጸሎተኛ ስለሆነ በአምላኩ ፊት ሲጸልይ ቢገኝ እሱን የምናጠምድበት ሕግ ይውጣ፣ መመሪያ ይውጣ፣ አዋጅ መሰለኝ፣ አዋጅ ይውጣ አሉ። ምን አይነት አዋጅ? ለ30 ቀን ስሙኝ የማይችል ለ30 ቀን ከንጉሱ በቀር ማንም ሰው በአምላኩ ፊት እንዳይጸልይ፣ ሲጸልይ የተገኘ በአንበሳ እንዲጣል አዋጅ ጸደቀ። ፓርላመንት ቀርቦ ትናንት ፓርላመንት ሲቀርብ ነበር ቋንቋ እንዳትጠቀሙ እያለ የኢትዮጵያ ፓርላመንት በአቅሙ ደግሞ ሰው ሊገል ማለት ነው። እነሱም በአቅማቸው ደግሞ ይተረተራሉ እኮ።
ሳይኖሩ ኖርን ብለው መከራ የሚያው እና አዋጅ አወጁ። ማንም ሰው ይሄ ሁሉ ማንን ለማግኘት እንደሆነ ታውቃላችሁ? ንገሩኝ እንጂ ቶሎ በሉ። ዳንኤልን ለማግኘት። ዳንኤል ያለ ከእግዚአብሔር ፊት ካልቆመ አይነጋለትም፣ አይመሽለትም። መንፈሳዊ ሰው ነው። ብዙ ተፈትኖ አልፏል። በትምህርት ቤት ተፈትኗል። በምግብ ተፈትኗል። በተለያየ ቦታ በህልም ትርጉም ተፈትኗል። በዚያ ሁሉ አልፏል። ያን ሁሉ ያሸነፈው በአምላኩ እንደሆነ ያውቃል። ስለዚህ ዳንኤል ከእግዚአብሔር ፊት ካልቆመ ትንፋሹ መቆም ማለት ነው። እሱን ለማግኘት ይህ አዋጅ ታወጀ። በእግዚአብሔር ፊት የቆመ ማንም ሰው ካንተ ውጭ ለ30 ቀን እንዳይሆን ተደረገ። አዋጅ ወጣ። ዳንኤል አሁንም በእግዚአብሔር ፊት ቀርቧል። ተንበርክኮ ያለቅሳል። ሰላይ ተመድቦበታል። አየህ፣ ቤትህም እኮ ሰላይ አለብህ። 1 ለ5 የሚለው ሳይሆን ይቀራል ብለህ ነው። እንደዚያ ነው። ያን ጊዜ የዛሬ ስንት ዓመት እኮ የሆነ ነገር ነው። ይኸውልህ የዛሬ ስንት ዓመት ሰላዮች ነበሩ ሰዎችን እየዞሩ የሚያስገድሉ። ዛሬም አልተለወጠም ዓለም። ዓለም አልኩኝ አንድ ቀን እንደዚህ ዓለም ሌላውን ሲለውጥ እሱ ወደ አውሬነት ተቀይሯል። ሰው ነው። ሰው ሌላውን ዓለም ሲለውጥ እሱ ግን ወደ አውሬነት እየተቀየረ ነው የሄደው። በሰማይ ይበራል፣ ነገር ግን በሰማይ የሚበረው ሰውን ለመግደል ነው። እየሰማችኝ ነው? አንድ ጊዜ እንደው አንድ አካባቢን የሚያጠፋ መሳሪያ ሰርቷል። ነገር ግን አንድ ጊዜ አንድ አካባቢን ጤና የሚያደርግ እንትን መድኃኒት አልሰራም። ራሱ ግን አውሬ ነው፣ የሚገል ነገር ነው። ያን ጊዜም ሰላዮች ነበሩ፣ ዛሬም ሰላዮች አሉ። እኒያ ሰላዮች ቀረቡና ንጉሥ ሆይ ይኸውልህ የአንተ አዋጅ እኮ ተሻረ፣ ዳንኤል ከአምላኩ ፊት ተንበርክኮ ሲጸልይ ያገኘ ነው እና ምን ይደረግ? አንበሳ ይጣላ፣ አንበሳ ይጣል። በተራበ አንበሳ 3 ቀን አንበሶች ምግብ እንዳይበሉ ዳንኤል ተወደቀ። መልአኩ እዚያ ነበረ። ዳንኤል መላእክትን አንበሳው የዳንኤል አጫዋች ሆኖ ቁጭ አለ። አሻንጉሊት ጸጉሩን እያሻሸ ነገር ግን ዳንኤልን የጨመሩ ሰው ቀርቦ ሰባበራቸው። በውጭ ያሉትን ቀርቦ እኮ ነው። አየ መላእክት እንዴት እንደሚያድኑ እየሰማኝ ነው። የመላእክት አገልግሎት ይሄ ነው። አቤት ደስ ሲል። ጓደኞቹ ደግሞ እንደዚሁ በአምልኮቸው ተፈተኑ፣ በስራ ተፈተኑ፣ በምግብ ተፈተኑ። አሁን ደግሞ በአምልኮ ተፈተኑ እና ለንጉሱ ጣዖት ያልሰገደ ከእሳት ይጣላል አሉ። እነሱ ልብሳቸውን እንደለበሱ ለንጉሱ አልሰገዱም ነበር። ፊት ለፊት ቆመዋል። ሰላይ ሩጦ ሄደ። አሁንም ሰላይ አለ፣ አሁንም አይቀርም። ሩጦ ሄደ። ንጉሥ ሆይ አንተ ያከበርካቸው የሾምካቸው እነሱ አንተ ላቆምከው ምስል አልሰገዱም አሉ። ማንና ማን? አናንያ፣ አዛርያ፣ ሚሳኤል ተጠሩ፣ ቀረቡ። እናንተ ልጆቼ ወዳጆቼ፣ እውነት ነው እኔ ላቆምኩት ስዕል አልሰገዳችሁም? ለጣዖቴ ለአምላኬ አልሰገዳችሁም? አዎ አልሰገድንም። አትሰግዱም? አይ አንሰግድም። ማን ያድናችኋል? እግዚአብሔር ያድነናል። ባያድነንም ለውሸት አንሰግድም። ተበሳጨ ነው የሚለው። እንዲህ ይላል መጽሐፉ። ሲድራቅ ሚሳቅ አብደናጎ ያስሩ ዘንድ ወደሚነድ ወደ እቶን እሳትም ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። ግን እነሱ በላይ ሌላ ሰራዊት አለ። አይገርምም? አቤት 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 የኛ አምላክ! ኧረ እንዴት ደስ ይላል! አማኝ መሆን እንዴት ደስ ይላል! እባክህ ኃያላን አዘዘ። የዚያን ጊዜም እነዚህ ሰዎች ከሰናፊላቸውና ከቀሚሳቸው ከመጎናጸፊያቸው ከቀረው ልብሳቸው ጋር ታስረው በሚነድ በእቶን እሳት ውስጥ ተጣሉ። ምክንያቱም ክብረ በዓል ሊያከብሩ ነው የመጡት፣ የክብር ልብስ ለብሰው ተጣሉ። የንጉሡም ትእዛዝ አስቸኳይ ስለሆነ የእቶኑ እሳት እጅግ ስለሚነድ ሲድራቅ ሚሳቅ አብደናጎን የጣሏቸው ሰዎች የእሳቱ ወላፈን ገደላቸው። የጣሏቸውን ሰዎች የእሳቱ ወላፈን ገደላቸው። እነዚህም ሦስቱ ሰዎች ሲድራቅ ሚሳቅ አብደናጎም ታስረው በሚነደው በእቶኑ ውስጥ እሳት ውስጥ ወደቁ።
የዛን ጊዜ ንጉሱ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎችን ሶስቱ ሰዎች አስረን በእሳት ውስጥ ጥለን አልነበረምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሱ መለሱለት። እኔ አራት ሰዎች የተፈቱ በእሳት ውስጥ የሚመላለሱ የሚዘምሩ አያለው፣ አንደኛው ግን የእግዚአብሔር መልአክ ይመስላል አለ። መልአኩ እዚያ ነበር፣ የአማልክት ልጅ ይመስላል ብሎ ተናገረ። መልአኩ እዚያ ነበር። አየህ፣ እሳቱ በእነዚያ ሰዎች ላይ ኃይል እሳቱ አልጠፋም። በነገራችን ላይ እሳት ጠፋ አይደለም የሚባለው፣ እሳቱ ኃይል አልነበረውም በእነሱ ላይ ነው። እሳቱማ ወደ እሳቱ የጨመሯቸውን ሰዎች በልቶ ገደለ። እየሰማችኝ ነው? በሚነደው እሳት ውስጥ ይዘምሩ ነበር። እነዚያ ማን መላእክቱ እዚያ ውስጥ ነበሩ። አየ መላእክቱ ለንጉሱ ለልጆቹ ሰራዊቱን ይልካል። እስር ቤት እንኳን እስር ቤት ሰብረው የሚያወጡ ይገላል። ጴጥሮስን እስር ቤቱን ሰብሮ አስወጥቶታል። አራት በር የተዘጋውን ሂዶ ሰብሮ አስወጥቶታል። መላእክቱ ምን የማይሰሩት አለ? የኔና የእናንተ አምላክ ለእያንዳንዳችን መላእክቶች አሉት፣ ሰራዊቶች አሉት። ደግሞ ኡራኤል የብርሃን እንትን ነው አሉ። እሱ ደግሞ ምን ብዬ እንትን የኤሌክትሪክ እኔ እሱን እንትና ላይ ነው የምገልጸው፣ እዚህ ኦሪት ዘጸአት ላይ ነው የምገልጸው፣ ምዕራፍ 14 ላይ እዚያ ላይ ነው እሱ። እዚያ ላይ የብርሃን mechanized ነበረ። እዚያ ላይ አይታችሁት እንደሆነ የብርሃን ኦሪት ዘጸአት ምዕራፍ 14ን አንብቡት ቤታችሁ ሄዳችሁ። እና የእግዚአብሔር ሕዝብ ወደ ባህሩ እየቀረበ ሲሄድ ጠላት ደግሞ ወደ እነሱ እየቀረበ መጣ።